መናፈሻ ቦታ ይሄዳሉ። የምች ደግሞ የዚች የማህሌት እህት ደግሞ ሂዳ ለብሩኬ ሁሉን ነገር ተነግረዋለች ማለት ነው። ያው በፊትም ስለነበረ በፊትም ነገሩን ትንሽ ትንሽ ስለሚጠረጥር ስለሚያውቅ ያኔ የሚስቱን ክፋት ስለሚያውቅ ያው ለማመን ብዙም አልከበደውም ማለት ነው። እና እኔ ግን በጣም ነው ያሳዘነኝ የምር ሚስቱና ጓደኛው ተመካክረው ልጅቱ እንዳትታከም ልጅቱ እንድትሞት ምናምን በማረጋቸውን ሲሰማ አስባችሁታል ልቡ እንዴት እንደሚሰበር። እኔ በጣም ነው ያሳዘነኝ የምር። እና እሷ ሁሉን ነገር ትነግረዋለች እና መቅደስ የምትነግርህ ነገር ሁሉ ትክክል ነው እና ደግሞ የቀረውን እሷ ትንገርህ፣ ልጅቱ እንዳትታከም ቤቱና መኪናው እንዳይሸጥ ማህሌት ለሞገስ እየነገረችው ነው ብላ እውነቱን ነገረችው ማለት ነው። እና እሱ ትንሽ ለማመን ከበደውና ማመን አለማመን መረጃ ምናምን አላት እና ማመን አለማመን ያንተ ነው ስትለው፣ ከዛ እሷ ነች መቅድ የምትለው በቃ ለልጅቱም ትዳሩም እንዳይበተን ብዙ የደበቀችውና ያፈነችው ነገር እንዳለ ይረዳል ማለት ነው። ከዛ ምንድን አድርገው ለማህሌት ደውልላት ስልክ አታነሳም። ደጋግሞ ደውሎላት ነበረ፣ ስልክ አታነሳም። በዛ አጋጣሚ እሷ ሞገስ ጋር ተደዋውላ ነበር ማለት ነው። እና እነሱ በሩን ዘግተውባት ወጥተው እዛ ሄደዋል ነበረ። እሱን ደውለው ያሉበትን ቦታ ይነግሩታል ልጅቱና መቅዲ ማለት ነው። ከዛ ወደ እነሱ ይሄዳል። እሷ ላይ ሲደውል ሲደውል አታነሳም። ከዛ እነሱ ጋር ይሄዳል። እነሱ ደግሞ ደርሱና አሁን በቃ ሲመጣ ይቆጣኛል ምናምን እያለች ነበር። እና እኔ እኮ አግዝልሽ ነበር ግን ትልቅ ሰው አይመታም ብዬ ነው ትላለች ምሳሌ ማለት ነው። እና ያው ምሳሌና መቅዲ ይጫወቱ ነበረ፣ እየተጫወቱ ምናምን ጠበቁት ማለት ነው። እና መቅዲ በጣም ነው ምሳሌን የምትወዳት፣ በጣም ነው የምታዝንላት። ያኔ ከእናት በላይ ነው የሆነቻት ማለት ነው። ከዛ እሱም ያን ሁሉ ነገሩን ጠጥቷል። መጣ እነሱ ዘንዳ ምሳሌ እርቦኛል ምናምን አለችው። ያለውን ነገር ደግሞ ነገሩት ማለት ነው። እሷ እኮ እንደዚህ እንደዚህ እሷ እኮ እንደዚህ አርጋ ነው ምናምን እና በሩ ቆልፈንባት መጥተናል ብለው ነገሩት። ምሳሌ ደግሞ እርቦኛል አለችው እና ወደ ምግብ ቤት ይዟቸው ሄደ። ምግቡን አዞላቸው መቅዲና ምሳሌ እየበሉ እያለ እሱ ግን በጣም ስለተናደደ ያለውን ነገር ስለሰማ በቃ ምን ማድረግ እንዳለበት ራሱ ከባድ ነው እና በቃ እናንተ ምግቡን ተመገቡና ኑ ቶሎ፣ እኔ በተጠብቃችኋለሁ፣ ቀስ ብላችሁ ኑ ቶሎ አለ። ምሳሌ መሯሯጥ ምናምን ስለሌለባት እሱ ተነስቶ ወደ ቤት ይሄዳል። ወደ ቤት ሲሄድ እኔ ግን ገደላት ብዬ ነበረ። እሪ ያስባችሁታል። ወደ ቤት ሄደው ቢያገኛት ከዛ በሩን ሁሉ ሲከፋፍት የለችም ነበር እሷ። እኔ ግን አንዳንዱን በር ሲከፍት ታሁን ታሁን አገኛት፣ ታሁን ታሁን አገኛት እያልኩ ማለት ነው። የሆነ በሩን ክፍት ሲያደርግ ሲከፈተው ሄዳለች ማለት ነው እላለሁ። ከዛ ሁሉንም በር ከፋፍቶ አየው፣ የለችም፣ ጎበዚቱ የለችም። እና እሷ ደግሞ ሞገስ ጋር ተደዋውላ ሞገስ ጋር ነይ ብሏት ሞገስ እንደሄዳለች እና ያው ሞገስ እንደ ጸጸተው ምናምን ይሄ እንዴት በጓደኛዬ ላይ ይሄንን አረጋለሁኝ፣ የጓደኛዬን ሚስቱን ማማገጤ ሳያንሰኝ ደግሞ በቃ አንድ ፍሬ ልጁን የሚወዳት ልጁን እንዳትታከም ማረጌ በጣም አዝኗል ማለት ነው። እኔ ተጥፋቱ መመለስ ፈልጓል። ሞቱ አሁን ግን አልፏል። ትናንት ተትናንትና ወዲያ ቢሆን ጥሩ ነበርና ዛሬ ላይ ከጥፋት ቢመለስ ነገሩ ከተበላሸ በኋላ ነው የተመለሰው ሞገስ ማለት ነው። እና ለምንድን ነው ክፉ መሆነው? በቃ እኔ ሁሉንም ነገር ልጅቱ እንዲታከም አደርጋለሁ፣ መኪናውንም በቃ ማድረግ ያለበትን እንደሚያደርግ ይወስናል ማለት ነው። እና ነይ ቶሎ ይላታል ማህሌት። ትሄድና ምንድን ነው ምናምን ስትለው በቃ እኔ በቃኝ እኔ በቃኝ ጓደኛዬን ከዚህ በላይ እንደዚህ መካድ የለብኝም፣ ልጅቱም እንድታከም አረጋለሁ፣ መኪናውን ቤቱን እገዛዋለሁ ሲላት አበደች። እሷ ደግሞ አበደች። አታረገውም አለችው። አታረገውም አረገዋለሁኝ አለ። በቃ እኔ ከፋት ተዚህ በላይ በቃ ተዚህ በላይ መሄድ የለብኝም ብሎ አሰናበታት ማለት ነው። ከዛ እሷ ስኔን ምናምን ስትል አንቺ መኖር ትችያለሽ፣ ያኔ እሱ አይናገርም ነበር እኮ ሚስጥሩን ገልጦ እሱ አይናገርም ነበረ። እና እሷ ያኔ ያችኛይቱ መናገሯን ስለማያውቁ ነው እነሱ እንጂ ይሄ ያናገራለሁ ምናምን አላላትም ነበረ። ከዛ እንደዛ ብሏት ሄደ። ከዛ እሷ የማታረገውም እያለች የተናደደች ጠበቀችው። እነ መቅዲና ምሳሌ ካሉበት ከምግብ ቤቱ እቤት ይሄዳሉ ማለት ነው። እቤት ሲሄዱ ሞገስን አገኙት። ከዛ ምሳሌ ክፍልሽ ሂጂ ብሎ ከመቅዲ ጋር ማውራት ይጀምራሉ። እና እሱ መቅዲ ምንድን ነው ነገሩ? ምንድን ነው የተፈጠረው? ያለውን ሁሉ ንገሪኝ ይላታል።
ከዛ እሷም መስማቱን ስላላቆይ ምንድን ነው መጋሽ ምን ተፈጥሮ ነው ትለዋለች። የተፈጠረውን ነገር አንቺ በቃ ንገሪኝ ሲላት አንቺ አውቃለሁኝ ለምሳሌና ትዳሬ እንዳይበላሽ ብለሽ ብዙ ነገር እንደቻልሽ እኔ አውቃለሁኝ፣ ግን አሁን ያለውን ነገር እንድነግረኝ እፈልጋለሁኝ ይላታል። እሷም ሰማህ ማለት ነው አለች። እሷ ስላታውቃለች እና ሰማህ ማለት ነው አለች። ምንድን ነው የምሰማው? እኔ እሱ ሞገስና እሷ በአንድ እንደሚወጡ በአንድ ውጭ እንደሚገናኙ ምናምን አውቃለሁኝ አለችው ማለት ነው። አላስ ሁሉ ነገር ይፋ ወጣ ዛሬ ማለት ነው። እና የነገን በጉጉት በጉጉት ነው የምንጠብቀው ምን እንደተፈጠረ እንጃ ብቻ። እና እውነቱን አወቀ። በቃ እሷ እንደዚህ እንደዚህ ነው አሁን ውጭ ምንድን ተባባሉ? አይ የተባባሉትን እንኳን አላውቅም፣ ግን በውጭ እንደሚገናኙ ምናምን አውቃለሁኝ አለችው። ከዛም በኋላ እሷ እቺ ደግሞ እህቷ መሆኗን ግን እኔ አላውቅም ነበረ። ያቺ እህቷ ግን ደመባርት ማለት ነው እያለች ደው እንደዚህ ሆኖ በቃ ሞገስ እኮ ከዳይ ምናምን ስትላታለች። ምን ነው ምን ያረገሽ ትላታለች። እና አይ ከድቶኛል እሱ ከዳይ በቃ ወየው ትላለች። እና ሞገስ ነው እንዴ? እኔ ደግሞ ብሩኬ መስለኝ ብሩኬ ምናምን ብሩኬማ ምን ይለኛል ብለሽ ነው ምንም የሰማው ነገር የለም አዎ አልሰማም ትላለች። ግግም ምክንያቱም ሳላየችማ እንደዛ ደሙ ደው እንደፈላ ቢያገኛት ያንጠልጥላት ነበረ። እና አዎ ምንም አልሰማም ምናምን አለች። እና ያው ግን እሱ ሞገስ ይናገርብኛል ብዬ ነው እንጂ አዲያ ወደ ቤት አትመለሽም እንዴ ምናምን፣ አይ መመለስማ እኔ በቃ እሱ እየሰማ እንደሆነ ይገለኛል ብዬ ነው እንጂ አሁንማ ምንም ነገር አይ ችግር የለውም ተመለሽ። እሷን እንደማመክራት ሁሉ አዝባችሁታል። ሂጂ ሂጂ ብላ ሄዳ ስታበቃ ጉሮሮዋን ሲይዛት ምክንያቱም ስላናደደቻት እሷ ደግሞ አዙራ መበቀል ስለፈለገች ነው ማለት ነው። እና አይ ምንም አያረግሽም ሂጂ ትላታለች። እሷም በኋላ እንግዲህ ሸሽሽ እንግዲህ ችግር የለውም ያኔ የሆነ ጸልይልኝ ነገር አለ እዛ ስትሄድ እንደዛ ትላታለች። ብሩኬ ደግሞ ሞገስ ዘንድ ሄደ። ሞገስ ያው ያለፈውን ታሪኩን ምናምን እናቱ በቃ እንዲህ ፍሬ ልጅ እንዲገሉብኛል ልጅ እንደዚህ አታርግ ልጅ እንደዚህ ምናምን የምትለውን ነገር አስታወሰ። ፍቅረኛውንም አስታወሰ። ፍቅረኛውን ሌላ ሰው በግዴታ እንደወሰደበት እሱ በድህነቱ እንትን እንዳለ ፍቅረኛውን እንዲያጣ ነገር አስታወሰ እና በቃ እንግዲህ በኋላ እኔ መልካም መሆን አለብኝ ጥሩ መሆን አለብኝ ብሎ አሰበ ማለት ነው። እና ብሩኬ ሲመጣ በቃ ብሩኬን እክሰዋለሁ፣ ጓደኛዬን እክሰዋለሁ በቃ ምናምን ብሎ አሰበ። ከዛም በኋላ ብሩኬ ዘንዳ መጣ እሱ ማለት ነው። ብሩኬ ደግሞ እንደ አያችሁት መጀመሪያ ስንገባ እጁን ዘርግቶ ተቀበለው። ደውሎለት እንጂና ብሩኬ ብሩካችን ምናምን አለው ሊቀልደውና ብሩኬ መጣ። ገፈተረው ብሩኬ በቃ ገፈተረው። ድግ አባት አደረገ። እንደውም በጥፊ ነበር ማለት።